ሰላም የኑሮን በዘዴ ተከታታዮች፣ እንዴት ሰነበታችሁ? በዛሬው የኑሮን በዘዴ ፕሮግራማችን ጸጉሮ በፈጣን የጊዜ ሂደት ቁመቱን ለመጨመር የሚያስችለውን ዘዴ የሚያሳይ ቪዲዮ ይዘንላችሁ ቀርበናል። አብራችሁን ቆዩ። ጸጉሮ ከጤንነቱም ባሻገር በቁመቱ እንዲያድግ የሚፈልጉ ከሆነ በቤት ውስጥ ሊያደርጉት የሚችሉት ዘዴዎች አሉ። ከነዚህም ዘዴዎች መካከል ለዛሬ የሚከተሉትን ይዘንላችሁ ቀርበናል። የመጀመሪያው የ apple አቼቶ ሲሆን ለምግብ መብላላትና ለ sinus ችግሮች መድኃኒት ነው። ነገር ግን ጥሩ መዓዛ ያለው ይህ ፈሳሽ ለጸጉራችን እድገትም ወሳኝ ነው። የ apple ኡን ጭማቂ በጸጉራችን ላይ በማድረግ ማሸት፣ ከዚያም በቀላሉ መለቃለቅ። ሁለተኛው እንቁላል ነው። ለብዙ ዓመታት እንቁላልን ለጸጉር ብዛት ሰዎች ይጠቀሙበት ነበር። በፕሮቲን መበልጸጉም ጸጉርን ጥሩ እንዲሆን ያደርገዋል። እንቁላልን መብላትም ለጸጉር እድገት አስተዋጽኦ አለው። የእንቁላሉን ፈሳሹን ክፍል ከወይራ ዘይትና ማር ጋር በማደባለቅ እንደ conditioner መጠቀም እንችላለን። ሶስተኛው አብሽ ነው። ይህ ተፈጥሯዊ መንከባከቢያ ጸጉርን በፍጥነት እንዲያድግ ያደርገዋል። የአብሽን ዱቄት ከኮኮናት ወተት ጋር በመደባለቅ በጸጉርና በጭንቅላት ቆዳችን ላይ መቀባት። ይህንንም ለጥቂት ደቂቃ ካቆየን በኋላ በሻምፖ መታጠብ። ሌላኛው የኮኮናት ወተት ነው። የኮኮናት ወተት በውስጡ ጸረ ባክቴሪያ ንጥረ ነገር የያዘ ሲሆን ይህም ምግብ እንዳይብላላ የሚያደርጉትን ተዋሲያንን ያጠፋልናል። ወተቱንም ብንጠጣው በተለይም ከስራ በኋላ ጥማችንን ያረካልናል። በኮኮናት ወተት ውስጥ ያሉ ፕሮቲንና ቅባቶችም ለጸጉር እድገት ከፍተኛ ቦታ አላቸው። ማድረግ ያለቦት ነገር ቢኖር የኮኮናት ወተትን ጸጉሮን በመቀባት ሌሊቱን ሙሉ አቆዩት። ከዚያም በሙቅ ውሃ ታጠቡት። ይህንን ደጋግሞ መጠቀም ጸጉሮ በአጭር ጊዜ ውስጥ እንዲያድግ ይረዳውታል። ሌላኛው አረንጓዴ ሻይ ነው። አረንጓዴ ሻይ በውስጡ ጸረ oxidant ን ስለያዘ ብርድና ጉንፋንን ሊከላከል ይችላል። ሻዩ ከዛ ባሻገር የጸጉር እድገትን በማፋጠን ጸጉርን እንዳይጎዳ ያደርጋል። በቀን አንድ ሲኒ አረንጓዴ ሻይ መጠጣት ለጸጉር ጤንነት ይረዳል። በተጨማሪም ለብ ያለ አረንጓዴ ሻይ በጸጉርና በቆዳችን ላይ ማድረግ ጤናማ እድገት እንዲኖረው ያደርጋል። ሌላኛው የቫይታሚን ኢ ዘይት ነው። ቫይታሚን ኢ ዘይት በሽታ አምጪ ተዋሲያኖችን በመከላከል ጤናማ ጸጉርና ቆዳ እንዲኖረን ያደርጋል። የቫይታሚን ኢ ዘይትን ጸጉሮን በመቀባት ለአንድ ሌሊት ከቆዩ በኋላ በተፈጥሮ ሻምፖ መታጠብ፣ ይህም ጸጉሮን ያጠነክርሎታል፣ እንዲሁም ፎሮፎርን ያስወግድሎታል። የመጨረሻው የስጋ መጥበሻ ዘይት ሲሆን የስጋ መጥበሻ ወይም የሮዝመሪ ዘይትን በመካከለኛው ዘይቱን በሻይ ወይም በወይራ ዘይት በማደባለቅ እንደ ሻምፖ ወይም conditioner መጠቀም ለጸጉር እድገት ከፍተኛ ሚና አለው። ውድ የኑሮን በዘዴ ተከታታዮች፣ እንደተለመደው ቪዲዮ ጠቃሚ ሆነው ካገኙት like ና subscribe ማድረግዎን አይዘንጉ። ስለተከታተላችሁን እናመሰግናለን። በሌላ ቪዲዮ እስከምንገናኝ ጤና ይስጥልን።